ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، عن أبي قلابة عبد الله بن زيد الجرمي البصري قال: جاءنا مالك بن الحويرث في مسجدنا هذا فقال: إني لأصلي بكم وما أريد الصلاة، أصلي كيف رأيت رسول الله صلى الله عليه وعلى آله وسلم يصلي. عن أبي قلابة ከአቡ ቂላባ የተዘገበ የሆነ ዘገባ ነው። አብዲላህ ብን ዘይድ ተብሎ ከሚጠራው ከሆነው አካል የተዘገበ የሆነ ዘገባ ነው ይላል። አልጀርሚይ ጀርም ተብላ የምትጠራ የሆነች ማለት ነው ጎሳ ባልተቤት የሆነ፣ አልበስሪ እንዲሁም ደግሞ በስራ ተብላ የምትጠራ የሆነች ሀገር ባልተቤት የሆነ ማለት አልበስሪ ብሎ ማለት የበስራ ባልተቤት ሲባል ኢራቅ ውስጥ ያለች የሆነችው ከተማ ባልተቤት ማለት ነው። قال አለ جاءنا مالك ኢብኑ አልሑወይሪስ፣ ማሊክ ኢብኑ አልሑወይሪስ ተብሎ የሚጠራ የሆነው ሰሓቢ መጣና አለ። جاءنا መጣን ወደኛ፣ አይ ወደኛ መጣ ማለት ነው። ማሊክ ኢብኑ አልሑወይሪስ ተብሎ የሚጠራ የሆነው ሰሓቢ ወደኛ መጣ አለ። في مسجدنا በመስጂዳችን ውስጥ መጣ አለ። في مسجدنا በመስጂዳችን ውስጥ መጣ። هذا በዚህ መስጂዳችን ውስጥ መጣ አለ። ያው እንግዲህ هذا ሲል እንደሚታወቀው اسم إشارة ነው። በዚህ እያለ ማለት ነው እየጠቆመን ያለው በዚህ መስጂዳችን ውስጥ ማለት ነው መጣ ይላል። እንግዲህ መስጂዱ አቅራቢያና ወይም መስጂዱ ውስጥ ማለት ነው ሆኖ እያወራ ማለት ነው እንዳለ ይጠቁማል። هذا የሚለው በዚህ መስጂዳችን ውስጥ ማለት ነው መጣ ማሊክ ኢብኑ ሑወይሪስ ተብሎ የሚጠራ የሆነው ሰሃቢ። فقال ከዚያም አለ إني እኔ لأصلي بكم لأصلي እሰግዳለሁኝ አለ። بكم أي በእናንተ እሰግዳለሁኝ ብሎ ማለት እናንተን አሰግዳችኋለሁኝ አለ። وما أريد ነገር ግን አልፈልግም الصلاة ሶላትን ፈልጌ አይደለም ማሰግዳችሁ አላቸው። ይህ ሲባል አይ ሶላትን ሰግጄ ወይም ደግሞ ማለት ሶላትን አስቤ ሰግጄ አጅር አገኛለሁኝ ብዬ ሳይሆን ማሰግደው ማለት ነው እናንተን ለሌላ ዓላማ ነው ማለት ነው እንጂ እኔ ሶላትን ፈልጌ አይደለም የምሰግደው። ይህ ሲባል ያሰገዳቸው ሱና ሶላት ነው ማለት ነው። ዋጅብ የሆነ ሶላትም ደግሞ ከሆነ ያሰገዳቸው በማሰገዱ ማለት ነው ምን አጅርን ፈልጎ ሳይሆን ሌላ ዓላማ አለው። እሱ ያሰገደበት ሌላ ዓላማ አለ። إني لأصلي بكم وما أريد الصلاة ብሎ ማለት ሶላትን አልፈልግም ብሎ ማለት እናንተን አሰግዳለሁ ግን ሶላትን አልፈልግም እኔ ብሎ ማለት አይ መስገድን ማለት ነው ፈልጌ አይደለም እኔ የምሰግደው አሁን ላይ ግን እናንተን ማሰገድ ነው የምፈልገው ማለት ነው። أصلي እሰግዳለሁኝ كيف رأيت رسول الله صلى الله عليه وعلى آله وسلم እንዴት እንደተመለከትኩኝ መልእክተኛውን صلى الله عليه وعلى آله وسلم እሰግዳለሁኝ። يصلي أي መልእክተኛው صلى الله عليه وعلى آله وسلم ሲሰግዱ እንዴት እንደተመለከትኩኝ ማለት ነው እኔም እሰግዳለሁኝ። ስለዚህ እናንተን ማሰገድ እፈልጋለሁኝ። መልእክተኛው صلى الله عليه وعلى آله وسلم ሲሰግድ የነበረውን ስግደት ተከትዬ እኔም ማለት ነው እናንተን ማሰገድ እፈልጋለሁኝ። ፍላጎቴ ይህ ነው እንጂ ሶላትን ማለት لذاته ፈልጌ አይደለም መስገድ የያዝኩት ማለት ነው። ግልጽ ይመስለኛል ኢንሻአላህ። فقلت لأبي قلابة فقلت አልኩኝ لأبي قلابة ለአቡ ቂላባ አልኩት ይላል። كيف كان يصلي ይህን ባይ እንግዲህ ሌላ አካል አለ ማለት ነው። ከአቡ ቂላባ ውጭ ያለ ሌላ አካል አድማጭ አለ ማለት ነው። አቡ ቂላባ የሚነግራቸውና ይህንን ጉዳይ የሚተረክላቸው የሆኑ አካላቶች አሉ አይደለም እንዴ? جاءنا مالك بن الحويرث እያለ እየነገራቸው ነው አይደለም እንዴ? ስለዚህ ከሚነገሩት ከሆኑት አካላቶች ውስጥና ዜናውን ከሚያደምጡት ከሆኑት አካላቶች ውስጥ فقلت አልኩኝ አለ አንደኛቸው لأبي قلابة ለአቡ ቂላባ አልኩት ይላል። كيف كان يصلي كيف እንዴት ነበር كان እንዴት ነበር አለ يصلي ሲሰግድ የነበረው እንዴት ነበር አለ። أي ማሊክ ብን አልሑወይሪስ እናንተን ሲያሰግዳችሁ የነበረው እንዴት ነበር፣ በምን አይነት ሁኔታ ነበር አለ። قال አለም ማን አቡ ቂላባ የሚባለው የሆነው አካል ለጠየቀው ለሆነው አካል አለው مثل صلاة شيخنا هذا አለው። مثل أي يصلي مثل صلاة شيخنا هذا ማለት ነው። مفعول به لفعل محذوف ማለት ነው። قال አለ أي يصلي የሚለው ተሰርዟል።
فعل وفاعل ማለት فعل وفاعل ጅምላው ማለት ምን ሆኗል? ተሰርዟል ማለት ነው። طيب مثل አምሳያ ነው የሚሰግደው صلاة شيخنا صلاة የሶላትን አምሳያ ነው። شيخنا የሼኻችንን ሶላት አምሳያ ነው። هذا የዚህን ሼኻችንን ሶላት አምሳያ ነው ማን ነው ያሰገደን አለ። አይ አሁን የሚያሰግደን የሆነውን አካል ሼኻችንን ሶላት አምሳያ ነው ያሰገደን እሱም ማለት። وكان يجلس ይህም ደግሞ ያሰገደን የሆነ ሶላት እንግዲህ ዝርዝር ሁኔታውና እንዴታውን በተመለከተ وكان ነበር يجلس ይቀመጥ ነበር إذا رفع ከፍ ባደረገ ጊዜ رأسه ጭንቅላቱን من السجود ከሱጁድ ጭንቅላቱን ከፍ ባደረገ ጊዜ ማለት ነው ይቀመጥ ነበር አለ። قبل በስተፊት أن ينهض ማለት ከመቆሙ ማለት ነው በስተፊት في الركعة الأولى في الركعة በረክዓ ውስጥ الأولى በመጀመሪያዋ ረክዓ ውስጥ ከመቆሙ በስተፊት ከሱጁድ ጭንቅላቱን ከፍ በሚያደርግበት ጊዜ ይቀመጥ ነበር። ይህ ሲባል የመጀመሪያው ረክዓ ውስጥ እያለ ወደ ሁለተኛው ረክዓ ሳይቆም መጀመሪያ ረክዓ ውስጥ እያለ ከሱጁድ ጭንቅላቱን ከፍ በሚያደርግበት ጊዜ ይቀመጥ ነበር። ወደ ሳይቆም ወደ ላይ ማለትም ሳይቆም በቀጥታ ከሱጁድ ማለት ብድግ ብሎ ወደ ላይ ማለት ነው ቆም አይልም ማለት ምን ያደርጋል? ቁጭ ብሎ ምን ያደርጋል? ጀልሰቱል ኢስቲራሃ ተብሎ የሚጠራውን ማለት ነው ጀልሳ ይቀመጣል። ቁጭ ብሎ ከዛ በኋላ ይነሳል። ይህም ሲባል ሰውየው አንድ ስጁድ ካደረገ በኋላ ሁለተኛ ስጁድ ይጠበቅበታል አይደለም? ሁለተኛ ስጁዱን ካጠናቀቀ በኋላ ከዚያ ወዴት ነው መሄድ ያለበት? ወደ ላይ ነው አይደለ? ሁለተኛውን ስጁድ ማለት ነው ልክ አጠናቆ ቁጭ ብሎ ነው ከዛ በኋላ ረጋ ብሎ የተወሰነ ወደ ሁለተኛው ረክዓ ማለት ነው የሚቆመው። ስለዚህ እዚህ መካከል ምን አለ ማለት ነው? ጀልሰቱ አልኢስቲራሃ ተብሎ የሚጠራው አለ። እረፍት የማድረጊያ ቅምምጥ ተብሎ ማለት ነው ይጠራል፣ ወይም ደግሞ መቀመጥ ተብሎ ይጠራል። ፉቃሃዎች ጀልሰቱል ኢስቲራሃ ብለው ሰይመውታል። እረፍት የማድረጊያ ማለት ነው ምን መቀመጥ ብለው ሰይመውታል። እና እዚህ ጋር ከዚህ ሐዲስ የምንረዳው ጀልሰቱል ኢስቲራሃ እንዳለ ያስረዳናል ማለት ነው። ማሊክ ኢብኑ አልሑወይሪስ ተብሎ የሚጠራ የሆነ ሰሃቢ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዴት ማለት ነው ሲሰግዱ እንደነበር ማለት ነው ላሰግዳችሁ እኔ ብሎ ነው የተነሳው አይደለም እንዴ? ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ይህንን ተግባር ፈጽመውታል የሚለውን እንገነዘባለን አንገነዘብም? እንገነዘባለን። ስለዚህ ጀልሰቱል ኢስቲራሃ የሚባለው ጉዳይ ሱና ነው ሱና አይደለም? ሐዲሱ ሱና መሆኑ ላይ ነው የሚጠቁመው። ኺላፍ አለ በይነ አህሊል ዒልም፣ በእውቀት ባልተቤቶች መካከል ውዝግብ አለ። ከፊሎቹ ማለት ነው ጀልሰቱል ኢስቲራሃ ሱና ነው የሚልን አቋም አንጸባርቋል። አልኢማሙ ሻፊዒዩ ፊ ሪዋያ ወከዛሊከ አሕመድ ፊ ሪዋያ። አሕመድ ብን ሐንበልና አልኢማም ሻፊዒ ሁለት ዘገባዎች አሏቸው፣ ማለት የተለያዩ የሆኑ ዘገባዎች አሏቸው። በአንደኛው ዘገባቸው ላይ ይቻላል፣ በሌላኛው ዘገባቸው ላይ አይቻልም፣ ሱና አይደለም ማለት አይቻልም ሳይሆን ሱና አይደለም፣ የተወደደ አይደለም። ሙባህ በመሆኑ ላይ ግን ስምምነት አለ። የተፈቀደ በመሆኑ ላይ ስምምነት አለ። ግን ሱና ነው ሱና አይደለም፣ ሙስተሐብና ሙባህ ልዩነት አለው። የተወደደ ነው ከተባለ አጅር ያስገኛል ማለት ነው። ስለዚህ የተቃረኑትና ወይም ውዝግብ የተፈጠረው ከምን አቅጣጫ አንጻር ነው? ሱና ነው ሱና አይደለም በሚለው ጉዳይ ላይ ኢማም አቢ ሐኒፋ አቡ ሐኒፋ እንዲሁም ደግሞ ማለት ነው ማሊክ ረሂመሁም አላህ ጀሚዓን እነዚህ ሁለቶቹ ደግሞ ሱና አይደለም የሚልን አቋም ነው በቆራጥ ማለት ነው አቋም ያንጸባረቁት። ሱና አይደለም አሉ። ሌሎቹ ግን ሱና ነው። ግልጽ ይመስለኛል። አህመድ ብን ሐንበልና ሻፊዒ ሱና ነው። እነ ዑመር ብን ኸጣብ እና እነ ኢብኑ መስዑድ እነ አኢሻ የመሳሰሉት የሆኑ ሰሃቦችም እንዳወገዙ ተይሲሩል ዓላም ላይ ሸርሕ ዑምደቱል አሕካም አብዱላህ አልበሳም አውስቶታል። እነዚህ አካላቶች አውግዘውታል። አይ ጀልሰቱል ኢስቲራሃ የሚባል ሱና የለም ብለው አውግዘውታል ይላል። ነገር ግን ሐዲሱ ደግሞ ይጠቁማል። ግልጽ ይመስለኛል። والله أعلم على الصحيح. إمام الألباني رحمه الله صفة صلاة النبي صلى الله عليه وعلى آله وسلم ላይ باب جلسة الاستراحة ብለው ማለት ነው ባብ አበጅተዋል። እንዳለ አጽድቀዋል። አለ ሱና ነው የተወደደ ነው ብለው ኢማሙ አልአልባኒ ረሂመሁላህ አሁን ያወሳሁት የሆነው ኪታብ ላይ አስፍረውታል። ሌሎችም አኢማዎች እንደዛው ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ አስፍረውታል። የጸደቀ ነው ያለ ነው ሱና ነው የተወደደ ነው። ከፊሎቹ ደግሞ አልፎ አልፎ መሆን መቻል አለበት ሊልሓጃ ያሉም አሉ።
አይ እንደዚህ ጉዳይ ካለ ሲባል እርጅና ሲጫጫንህ ምናምን ከሆነ የዛኔ ማለት ነው ሱና ይሆናል። ካልተጫጫንህ ደግሞ ሱና አይሆንም። ግልጽ ይመስለኛል። መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ፈዐለ ሀዛ ፊ አኺሪ ዑምሪሂ የሚሉም አሉ። በእድሜው መጨረሻ ላይ ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይህንን ተግባር የፈጸሙት እንጂ ድሮ የተፈጸመ የሆነ ተግባር ቢሆን ኖሮ ለተናቀለ ዐንሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አው ለኑቂለ ዐንሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በተስተላለፈ ነበር፣ ሌላው ነገር እንደተስተላለፈው ሁሉ ይላሉ። አለ ሶሒህ ግን መጨረሻው እድሜ ላይም ማን ነው መጨረሻ እድሜ ላይም ሆነ መጨረሻ እድሜ ላይም አልሆነምም ሰውየው ይህንን ቢፈጽም ሱና ነው። ወላሁ አዕለም ሐዲሱ ስለሚጠቁም ማለት ነው። طيب አራደ ቢሸይኽህም አራደ ፈለገ ቢሸይኽህም በሼኻቸው አይ ሼኻችን ብሎ ያለው ማለት ነው። አቡ ቂላባ እንደ ሼኻችን አምሳያ ነው የሚሰግደው ብሏል አይደለም እንዴ? ሼኻችን ብሎ ያለው ማለት ነው የፈለገው ወይም አራደ ፈለገ ቢሸይኽህም በሼኻቸው እኮ የፈለገው አባ ቡረይድ ተብሎ የሚጠራ የሆነውን አካል ነው። አምር ኢብነ ሰለመህ ተብሎ የሚጠራውን አካል ነው የፈለገበት። አልጀርሚይ እሱም ደግሞ የጀርም ማለት ነው ጎሳ ባልተቤት የሆነው አካል ነው። ወዩቃሉ ይባላል አቡ የዚድ፣ አቡ የዚድም የሚባል ማለት ነው ኩንያ አለው። አቡ ቡረይድም ይባላል፣ አቡ የዚድም ይባላል። ሁለት ኩንያዎች አሉት ማለት ነው። ይህን አካል ነው የፈለገበት ይላል። ዞሮ ዞሮ ሐዲሱ ላይ ያለው ነገር ምንድነው? ጀልሰቱል ኢስቲራሃ አለ የለም? ይሄው ነው አይደለም እንዴ? ሌላ ነገር የለም። ጀልሰቱል ኢስቲራሃ አለ የለም ነው። ጀልሰቱል ኢስቲራሃ አለ። በመቀጠል ከሐዲሱ ማለት ነው የምንገነዘበው የሆነው ነገር አንድ ሰው ሶላት መስገድን ማለት ነው ሳያስብና ሳይፈልግ ለሰዎች ማለት ነው ትምህርት ለመስጠት ብሎ ማለት ነው ሶላት የሚሰግድበትም አጋጣሚ እንዳለና እንዲሁም መስገድም ማለት ነው የተፈቀደ መሆኑን ይጠቁማል ዘገባው እንደምንመለከተው ማለት ነው። ሰውየው እኔ ሶላትን አልፈልግም ማለት ሶሃቢዩ፣ ነገር ግን ማለት ነው ለእናንተ ማስተማር ነው የፈለኩት አለ። በሚያሰግደው በሆነው ሶላት ወይም በሚሰግደው በሆነው ሶላት የፈለገው ምንድነው? ተዕሊም ገይረሁ ማለት ነው ወይም ደግሞ ገይሪሂ ማለት ነው። ከሱ ውጭ ያለ የሆነን አካል ማስተማር ነው የፈለገበት። ይህም መሽሩዕ እና የተደነገገ የሆነ ነገር መሆኑን ማለት ነው ይጠቁማል ዘገባው።
ኡስታዝ ጀልሰቱል ኢስቲራሓ ካደረገ በኋላ ነው አላሁ አክበር የሚለው ነው ቆይቶ ነው?
طيب ላ ጀልሰቱል ኢስቲራሃን ማለት ነው ልክ ከመቀመጡ በፊት ከስጁድ ከፍ ሲል አላሁ አክበር ብሎ ቁጭ ይላል። ከዛ በኋላ ዝም ብሎ ነው የሚቆመው በኋላ ላይ። ይህንንም ኢብኑ ቁዳማ ረሂመሁላህ ረሕመተን ዋሲዓ ተናግሮታል። ኢብኑ ቁዳማ ረሂመሁላህ ተናግሮታል አልሙግኒ ተብሎ በሚጠራ በሆነ ኪታቡ ውስጥ ማለት ነው። ማለት ጀልሰቱል ኢስቲራሃን ፈጻሚ ከሆነ መፈጸሙ ግዴታ አይደለም። ፈጻሚ ከሆነ ግን ማለት ነው የተክቢራው ማለት ነው መጠናቀቂያና መጨረሻ የት ነው? መቀመጥ ላይ ነው። ግልጽ ይመስለኛል። መቀመጥ ላይ ነው። አላሁ አክበር ብሎ ቁጭ ይላል። ከዛ በኋላ ይነሳል በባዶ ማለት ነው። ሁለተኛ አላሁ አክበር አይልም። እዚህ ላይ ነው የሚጠናቀቀው ይላል ኢብኑ ቁዳማ ረሂመሁላህ ረሕመተን ዋሲዓ።
ማሊክ አይደለም ሼኽና ያሉት ማሊክን አይደለም።
ማሊክ ኢብኑ ሑወይሪስን አይደለም። እሱማ ማሊክ ኢብኑ ሑወይሪስ ተግባሪው አካል ነው እኮ። ማሊክ ኢብኑ ሑወይሪስ እንደማን አይነት ሶላት ነው የሚሰግደው? እኛ ከምናውቀው ከሆኑ አካል እንደማን አይነት ሶላት ነው ሲሰግድ ማለት ነው ያየኸው ብሎ እየጠየቀው ነው እኮ አቡ ቂላባን አይደለም እንዴ ጠያቂው አካል። እንደዚህ እንደ ሼኻችን አለና ማለት ነው። ይሄ ህዝቡ እኮ አብራራው እኮ አራደ ቢሼኺሂም አባ ቡረይድ ተብሎ የሚጠራው ነው አምር ኢብነ ሰለመ ተብሎ የሚጠራውን አካል ነው የፈለገው እንጂ ማሊክ ኢብኑ ሑወይሪስና እሱማ ምን አድራጊ ነው? ሶላት ማለት ነው ላሰግድ ብሎ የተነሳው የሆነው አካል ነው። عن عبد الله بن مالك بن جحينة رضي الله عنه أن النبي صلى الله عليه وعلى آله وسلم كان إذا صلى فرج بين يديه حتى يبدو بياض إبطيه. عن عبد الله بن مالك بن جحينة كعبد الله بن مالك يتزجب هنا زجبانو ابن جحينة وجحينة بحينة ابن بحينة نميلو እናንተ ጋር ቡሐይና ነው የሚለው እናንተ ጋር ከስራ አድርጓታል ነጥቧን እኔ ጋር። ኢብን ቡሐይነተ ረዲየላሁ ዐንሁ ስራውን አላህ ከሱ ወደደለትና ማለት ከሱ የተዘገበ የሆነ ዘገባ ነው ይላል። አነ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ካነ ነበር ኢዛ ሶላ በሰገዱ ጊዜ ነበሩ ፈረጀ ማለት የሚከፍቱ የሚያሰፉ ነበሩ። ተፍሪጅ ብሎ ማለት ማስፋት ማለት ነው። የሚያሰፉ ነበሩ። በይነ የደይ በሁለት እጃቸው መካከል ያሰፉ ነበር። ሐታ የብዱ ግልጽ እስከሚሆን ድረስ በያዱ ንጣት ኢቢጠይሂ የሁለቶቹ ብብቶቹ ንጣት ማለት ነው ግልጽ እስከሚሆን ድረስ ማለት ነው። በደንብ አድርገው ምን ያደርጉት ነበር? ይከፍቱት ነበር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው። ጠይብ የት ላይ ነው ይህንን ያደረጉት? ምን ላይ ነው ይህንን ያደረጉት የሚል ጥያቄ ያስነሳል። ሐዲሱ እንደምንመለከተው ሙጥለቅ ነው፣ ልቅ የተደረገ ሐዲስ ነው። ሱጁድ ላይ ይሁን ምን ላይ ይሁን የሚታወቅ ነገር የለም እዚህ ላይ አይደለም እንዴ? ካነ ኢዛ ሶላ ፈረጀ በይነ የደይሂ፣ ኢዛ ሶላ ነው ያለው። ሶላት ስለ ሶላት ማውራት ያዘው፣ ስለ ስጁድም አይደለም ስለምንም አይደለም። ስለዚህ ስጁድ ላይ ነው ይህ ነገር የተከሰተው ነው የሚባለው አይደል? ከየት መጣ ስጁድ ላይ ማለት ነው ስለመሆኑ የሚል ጥያቄ ያስነሳል። ሶሒህ ሙስሊም ላይ ሐዲስ አልበራ ኢብን ዓዚብ ረዲየላሁ ዐንሁ ሌላ የተዘገበ የሆነ ዘገባ አለ። ያም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው ወደ ስጁድ ማለት ነው በተዳፉበት ጊዜ የዛኔ ወضع ከፈይሂ ይላል፣ ሁለት መዳፎቹን አስቀመጠ ይላል። ወረፈዐ ዚራዐይሂ ሁለት ማለት ነው ክርኖቹን ምን አደረጉ? ከፍ አደረጉ ይላል። ስለዚህ አሁን እዚህ ጋር እዚህም ማን ነው እዚህ ሐዲስ ላይ የተወሳ የሆነው ነገር የተፈለገው ምን ላይ ነው? ስጁድ ላይ ነው እንጂ ከስጁድ ውጭ ባለ በሆነ ነገር ላይ አይደለም። ስለዚህ ይህ ነገር ማለት ነው እዚህ ቦታ ላይ የተወሳ የሆነው ጉዳይና እንዲሁም ደግሞ አጀንዳ የተፈለገው ስጁድ ላይ ስለመሆኑ ሰሂህ ሙስሊም ላይ የጸደቀ የሆነው ዘገባ ያብራራልናል ማለት ነው። እና ይህን ማድረጉ እንዴት ነው የሚለውን በተመለከተ ሱና ነው ማለት መክፈቱና ማስፋቱ። ስጁድ በምናደርግበት ጊዜ ሁለት መዳፎችንና እጆችን መክፈትና ማለት ነው ማስፋቱ የብብታችን ንጣት እስከሚታይ ድረስ ማለት ነው ማድረጉ ሱና ነው። ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተገኘ በል ካነ በሚል አለቲ ቱፊዱ ልእስትምራር የተዘገበ የሆነ ዘገባ ነው። ካነ በኡሱል ቃኢዳ ቱፊዱ ልእስትምራር ብለን አሳልፈናል አይደለም እንዴ? ስለዚህ በተደጋጋሚና ብዙም ጊዜ ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የፈጸሙት የሆነ ተግባር ነው። ሱና የሆነ ነገር ነው ማለት ነው። መሰራት አለበት ና
እዚህ ላይ ታዲያ ለማእሙሙን እኮ ለጀማዓ ለተከታዩ እኮ እንደዚህ ማስፋት አይቻልም።
ይህን የጥያቄ እኮ ያስነሳል።
ስለዚህ እንዴት ያስነሳል?
ጥያቄ አያስነሳም። ጥያቄ ለምን ከተባለ እዛ ላይ እንደማይቻል ይታወቃል። የሚመለከተው ማለት ነው የጉዳይ ማንን ነው? ኢማምንና ሙንፈሪድን ነው አይደለም እንዴ? ኢማምንና ሙንፈሪድን ነው የሚመለከተው። ለብቻው ሰጋጅና ኢማም የሆነ አካል ነው ማስፋት የሚችለው። ያለበለዚያ ማለት ነው ማእሙም የሆነ አካል ተከትሎ ሰጋጅ የሆነ አካል ከጎን ያለውን አካል አዛ ያደርጋል። ሱናን እሰራለሁ ብሎ ሐራም እየሰራ ነው። ሱናን ነገር እፈጽማለሁ ብሎ እንዲህ አሰፋለሁ ካለ እዚያ ያለው ስጁድ ማድረጊያ ቦታም ሊያጣ ይችላል። ስጁድ ማድረጊያ ቦታ አጣ ብሎ ማለት ደግሞ ሰውየውን አዛ አደረገ፣ ሶላቱን አበላሸበት፣ ሐራም ነገር ፈጸመ ሰራ ማለት ነው። ስለዚህ ትርፍ ነገር አገኛለሁ ብሎ የራስን ነገር ያለውን ነገር ማለት የሌለውን አመጣለሁኝ ብሎ ያለውን ነገር ማጣት ማለት ነው። የቆጡን አውርድ ብላ የብብቷን ጣለች እንደተባለው እንደዛ አይነት ነገር ነው።
ጀዛከላህ።
طيب عن أبي مسلمة سعيد بن يزيد ከአቡ መስለመ የተዘገበ የሆነ ዘገባ ነው። ሰዒድ ብን የዚድ ተብሎ ከሚጠራው ከሆነው ማለት ነው አካል የተዘገበ የሆነ ዘገባ ነው። قال አለ سألت أنس ابن مالك رضي الله عنه አነስ ብን ማሊክ رضي الله عنه እሱን ጠየቅኩት ይላል። ታቢዕዩ ጠየቀው። ታቢዕዩ ማን ነው? ሰዒድ ብን የዚድ ተብሎ የሚጠራው አቡ መስለመህ ተብሎ የሚጠራው የሆነው አካል ነው። አነስ ብን ማሊክን ጠየቅኩት አለ رضي الله عنه أكان النبي صلى الله عليه وعلى آله وسلم أكان ነበርን ሐምዛዋ ሐምዘቱል ኢስቲፍሃም ተብላ ትጠራለች። በነሕው ቃኢዳ መሰረት ከዚህ በስተፊት ተዋውሰናል። أكان ነበርን النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩን يصلي የሚሰግዱ ነበሩን في نعليه በሁለት ነጠላ ጫማዎችና slipper ጫማዎች ይሰግዱ ነበርን ብሎ ጠየቀ። قال نعم አዎ እንዴታ ይሰግዳሉ እንጂ ብሎ አነስ ብን ማሊክ رضي الله عنه ለሰዒድ ብን የዚድ ተብሎ ለሚጠራው ለሆኑ ታቢዒ ምላሽ ሰጠው። መልእክተኛው صلى الله عليه وعلى آله وسلم በጫማቸው ይሰግዱ ነበር። በል መልእክተኛው صلى الله عليه وعلى آله وسلم በጫማ መስገድን አዘውበትም ነበር። صارف ባይኖር ኖሮ لو لم يكن هناك صارف አዟሪ የሆነ ማስረጃ ባይኖር ኖሮ أمر ትእዛዝ ነበረበት። صلوا بنعالكم وخالفوا اليهود ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋልና ማለት ነው። صلوا بنعالكم በጫማችሁ ስገዱ ትእዛዝ ነው። الأمر يفيد الوجوب ما لم يصرفه الصارف ولكن النبي صلى الله عليه وعلى آله وسلم صلى حافيا ነገር ግን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ባዶ እግራቸውን ደግሞ ሰግደዋል። ባዶ እግራቸውን መስገድ ባይገኝ ኑሮ ሷሪፍ የለም ነበር። ሁሌም በጫማ መስገድ ምን ሊሆን ነበር? ዋጅብ ግዴታ ሊሆን ነበር ማለት ነው። ነገር ግን አልፎ አልፎ በጫማ ትሰግዳለህ፣ ሙኻለፈተን ሊልየሁድ የሁዶችን ለመቃረን ስትል ማለት ነው። አልፎ አልፎ ትሰግዳለህ በጫማ ማለት ነው። እንዲሁም ደግሞ በባዶ እግርህም ደግሞ የምሰግድበት የሆነ ጊዜ አለ። በል ብዙውን ጊዜ በባዶ እግርህ ነው የምሰግደው። አልፎ አልፎ ደግሞ በጫማ ትሰግዳለህ፣ ሙኻለፈተን ሊልየሁድ የሁዶችን ለመቃረን ሲባል ማለት ነው። በጫማ መስገድ ያለ የጸደቀ የሆነ ጉዳይ ነው። ሐታ ሱነን አቢ ዳውድ ውስጥም የጸደቀ የሆነ ዘገባ አለ። ሶሒህና እንዲሁም የጸደቀ የሆነ ዘገባ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲሁ ያዘዙበት ማለት ነው። አሁን ያወሳሁትም ሐዲስ አለ። ከዚህም ውጭ እንዲሁ ያዘዙበት ማለት ነው ዘገባ አለ። ብዙ ዘገባዎች አሉ በጫማ መሰገድ እንዳለ። በል ሼክ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ ሼኹ መሻይኺና ሪሳላ አበጅተው ወይም ደግሞ ጽፈዋል በዚህ አርዕስት ላይ ማለት ነው። እንደውም የኪታቡን ወይም የሪሳላውን አርእስት ምንድን ያሉት? መሽሩዕየቱ ሶላት ቢኒዓል በጫማ አይ በነጠላ ጫማና slipper ጫማዎች መስገድ የተደነገገ መሆኑን በተመለከተ የሚያትት የሆነ ኪታብ ወይም ደግሞ ሪሳላና መልእክት ነው ብለው ኪታብን ጽፈውበታል። ነገር ግን የሚሰገደው በጫማ በምን አይነት ሁኔታ ነው የሚለው ግን መታየት መቻል አለበት። በጫማ የሚሰገደው ሐታ መስጂድ ውስጥ ገብተህ ልትሰግድ ትችላለህ። በጫማ መስጂድ ውስጥ ገብተህ ግን ጥፋት የማያመጣ ሲሆን ሲቀር፣ ጥፋት ካመጣ ግን አይቻልም። ሱናን ነገር እፈጽማለሁኝ ብለህ ሌላን ከባድ የሆነን ጥፋት ማለት ማምጣት የለም አይቻልም። ማህበረሰቡ ሌላ ደረጃ ላይ ማለት የማይደርስ ከሆነ፣ የሚታወቅ የሆነ ጉዳይ ከሆነ፣ ከማህበረሰቡ አቅል የራቀ ያልሆነ ጉዳይ ከሆነ ልትፈጽመው ትችላለህ። ጫማህ ንጹህ መሆን መቻል አለበት። ቆሻሻ ነገራቶችን ከውስጥ የያዘ መሆን መቻል የለበትም። ነጃሳ ነገራቶችን ከውስጥ የያዘ መሆን መቻል የለበትም። መጀመሪያ ጫማህን አጽድተህ በስነ ስርዓት ከዚያም ለብሰህ ማለትም ትሰግዳለህ። ካልሆነ አይ መስጂድ ላይ በእርግጥ ማለት ነው ዛሬ ላይ መስጂድ ላይ ይህንን ጉዳይ እፈጽማለሁ ብለህ ብትነሳ ሰው መነጋገሪያ ሊያደርግ ይችላል። ለተወሰነ ጊዜ መነጋገሪያ አጀንዳ ትሆናለህ አንተ። ይህ ስለሆነ ምን ታደርጋለህ አንተ? ሙኻለፈ ሊልየሁድ የምትፈልግ ከሆነ ቤትህ ሱና ሶላት ስትሰግድ ማለት ነው أفضل صلاة المرء في بيته إلا المكتوبة የሚል ዘገባ አለ። ቤትህ ላይ ሱና ሶላትን እየሰገድክ ማለት ነው በጫማ መስገድ ትችላለህ። ሙኻለፋ ሊልየሁድ ከሆነ ማለት ነው የተፈለገው። ነገር ግን ሰውን ማተራመስና ሁከት ረብሻን መፍጠር ከሆነ ግን የተፈለገው መስጂድ ላይ በጫማዬ ማለት ነው ብገባ እዛ ያለው መስጂድ ውስጥ ያለው ሰጋጅ በሙሉ እኔን አይለቀኝም። በዱላ በመሳሰሉት በሆኑት ነገራቶች ይዞርብኛል። ይሄ ግልጽና ግልጽ ነው። ስለዚህ ሌላ ሁከትና ሌላ ረብሻ፣ ሌላ ፊትና ማምጣት ነው የሚሆነው። ግልጽ ይመስለኛል። እንደ ሸሪዓችን ግን የተደነገገ ነው። ማህበረሰቡ የተረዳ ከሆነና ያወቀ ከሆነ መስጂድ ውስጥ ልትሰግደው ትችላለህ፣ በጫማ ልትሰግድ ትችላለህ። ያልተረዳ ከሆነ ግን አሁን በተወሳ ሁኔታ ቤትህ መስገድ ትችላለህ። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.